ደስ ብሏችኋል? ሁላችሁም ደስ ብሏችኋል? አብሽሩ። ሰላም ያርጋችሁ ሀገራችሁ።
ነገ ደግሞ ኢድ ነው። መልካም ኢድ ለሁላችሁም። እሺ በቃ።
ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ አድማጮች እንደምን አላችሁ? እንደምን ከረማችሁ? ዛሬ እንግዲህ ከወለጋ ተፈናቅለው አባታቸውን እናታቸውንም ያጣሉ፣ አባታቸውንም አጥተው በሞት የተነጠቁ ያሉ 28 የቲሞችን የማልበስ ፕሮግራም ያው ዛሬ ያከናውናል ማለት ነው። ከእናንተ ከደጋግ ኢትዮጵያውያኖች በተሰባሰበ ገንዘብ 67,700 ብር የፈጀውን አልባሳት አልብሰናቸዋል። ይህ እንግዲህ ገና እየመጣን ነው። ያው እነዚህ 28 የቲሞች ናቸው። ህፃኖች አሉ። የሚገርማችሁ እናትም አባትም የሌላቸው ማለት ነው። ከዚህ ውስጥ እነሱን የምናለብስ ይሆናል። አብራችን ቆዩ። ቪዲዮውን ከተመቻችሁ like አድርጉ። የሰጣችሁ አላህ ይስጣችሁ። ዛሬ እንግዲህ ያው ከነሱ ጋር ነው ሙሉ ቀን ያሳለፍኩት ማለት ነው። ምክንያቱም ነገ በዓላቸውን እኩል ሆኖ እንዲውሉ ወላሂ በጣም ደስ ብሏቸዋል። መጨረሻ ቪዲዮ ላይ ደስታቸውን ገልጸዋል። አሁንም ድጋፋቸው ያስፈልጋቸዋል። ኢንሻአላህ እስከ መጨረሻ አብራችሁ ነው። አሁን እንግዲህ ልንገዛ እየገባን ነው። ኢንሻአላህ ይሄ ቆሻሻ ልብሳቸው ተጥሎ በአዲስ ልብስ ተቀይሮ ኢንሻአላህ ፈታ ብለው ነገን ያሳልፋሉ። እንዲሁም ደግሞ የተረፈ ብር ነበር በእጃቸው የሻይ ቡና ሰጥቻቸዋለሁ። ኢንሻአላህ ከኛ ጋር ሆኖ እስከ መጨረሻው ማለት ነው። ኢቃ ያው በጣም ነው የሚያሳዝኑ። በነገራችን ላይ እዚህ ጋር የ4 ዓመት የ3 ዓመት ልጆች አሉ። እናትም አባትም የላትም የሆነች ህፃን ልጅ አለች። ያትች መሀል ላይ የምታዋት በጣም ያሳዝነው እንደ ሀገራችን ሁኔታ አላህ አብጀው ብቻ ዱአ አድርጉ እስኪ። እዚህ ጋር ደግሞ
በኋላ ይገባል፣ በኋላ ይገባል፣ በኋላ ይገባል።
እየሄድን ነው።
ያስገባና እነሱ ይሻላል። ከዛ ትናንሽ ትናንሾቹን ትላልቆቹ ላይ አድርጋችሁ።
እሺ ውድ ተመልካቾች እንግዲህ መጀመሪያ እንደዚህ ነበሩ ማለት ነው። ያው አሁን ደግሞ እንደምታዩዋቸው ፈገግ ብለው ወደ ቤታቸው እየሄዱ ነው። ማሻአላህ እየወረድን ነው አሁን በቃ ወደ ቤት። ከዛ በኋላ ያው ለእናንተ ደግሞ ይመቻችሁ፣ ሁላችሁም አላህ ይስጣችሁ፣ የሰጣችሁ ዱአ አድርገዋል ማለት ነው። ጀዛከላሁ ኸይረን። ፈገግ ብለው ወደ ቤታቸው በዓል እንግዲህ ፏ ብለው ያሳልፋሉ። የሆነው በእናንተ ነው። ጀዛከላሁ ኸይረን። በድጋሜ መልካም በዓል ብያለሁ። ኢድ ሙባረክ።
እግር ይሻላል።
እሺ ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ ተመልካቾች እንደምን አላችሁ? እንደምን ከረማችሁ? እነዚህ እንግዲህ የምትመለከቷቸው ዛሬ ለኢድ ልብስ አልባሳት ገዝተው ነው የምትመለከቷቸው። እነዚህ አጠቃላይ እስካሁንም በቪዲዮ አያቸዋቸው 28 ናቸው። ከወለጋ በማንነታቸው ተፈናቅለው የመጡ ወገኖቻችን ናቸው። የሚገኙት ደግሞ ካምፕ ውስጥ ነው። እዚህ ጋር የምግብ ችግር አለ፣ የመጠለያ ችግር አለ፣ የልብስ ችግር አለ። አልሐምዱሊላህ ያው ሁላቸውም ልብሳቸውን ቀይረዋል። ትንሽ ብር ተሰባስቦ ማለት ነው። ወደ 67,700 ብር ነበረ። ስለዚህ አሁን ላይ በቀጣይ እነዚህ አይታሞችን እንድታግዟቸው ነው። ልብስ ብቻ ነው የተገዛላቸው። የተረፈው ብር 200 ብር ቢሆን ነው፣ ምንም ዋጋ የለውም ማለት ነው። እነዚህን 28 አይታሞች በዛም ላይ ደግሞ በስተጀርባ ካምፕ አለ። በጣም ብዙ ሺህ ህዝብ ነው ያለው። መጠለያም ያስፈልጋቸዋል፣ ምግብ ያስፈልጋቸዋል፣ ልብስ ያስፈልጋቸዋል። በተለይ እነዚህን ህጻናቶች አያችሁ እንግዲህ እነዚህ ህጻናት ማለት በማንነታቸው ተገፍተው ከወለጋ ተፈናቅለው የሚገኙ ወገኖቻችሁ ናቸው ማለት ነው። ከነዚህም የቲሞች ባሻገር ሌላም የሚረዱ ብዙ አሉ። ይሄ ቦታ የት ነው ካላችሁ ደሴ ገራዶ ከጤና ጣቢያ ፊት ለፊት የሚገኙ ናቸው ማለት ነው። ወይም ደግሞ አዲሱ የምዕራብ መናኸሪያ አካባቢ የሚገኙ ሚስኪኖች ናቸው። እነዚህ 28 የቲሞች ይባሉ እንጂ እንደነዚሁ ህጻናት በጣም ብዙ ህጻናቶች ወገን የሌላቸው፣ ወራጅ የሌላቸው፣ ተመልካች የሌላቸው፣ መንግስት የማይመለከታቸው በብዛት ብዙ ስለሆኑ ሁላችሁም እንድታግዟቸው ነው በቻላችሁት መጠን። እዚህ ገራዶ አካባቢ ከመጣችሁ ካምፑ ላይ የራሱ ኮሚቴ አለው። እዚህ ጋር የሚኖረው እንግዲህ ሙስሊም ክርስቲያንም ነው። እዚህ ውስጥ ሲለብሱ የተወሰኑ ክርስቲያኖች አሉ፣ ከየቲሞች ውስጥም አብዛኞቹ ሙስሊሞች በሆኑ። ስለዚህ ያው እንድታግዟቸው ሁላችሁንም አማና ለማለት እወዳለሁኝ። የሚገኘው ደሴ ገራዶ አዲሱ የምዕራብ መናኸሪያ ብላችሁ ብትመጡ ካምፑን መጎብኘት ትችላላችሁ። አልባሳት በተለይ ብርድ ልብስ ያላችሁ ማገዝም ይቻላል። ከዛም ባለፈ ብርም ጥራጥሬም ምግብም የፈለጋችሁት እንድታግዟቸው ነው። ደስ ብሏችኋል? ሁላችሁም ደስ ብሏችኋል? አብሽሩ። ሰላም ያርጋችሁ ሀገራችሁ።
ነገ ደግሞ ኢድ ነው። መልካም ኢድ ለሁላችሁም። እሺ በቃ።
እሺ ውድ ተመልካቾች እንግዲህ እንደተመለከታችሁት ነው፣ ሁላችሁ ቪዲዮውን አይታችሁታል። በነገራችን ላይ እነዚህ ልጆች ያው እርዳታ ይፈልጋሉ። መደገፍ የምትፈልጉ ካላችሁ ያው በጥራጥሬ፣ በምግብ፣ በአልባሳት፣ በተለይ እነዚህ 28ቱ ከ28ቱ ውስጥ እናትም አባትም የሌላቸው አያታቸው ጋር የሚኖሩ አሉ። እነዚህ እንግዲህ ያው ወለጋ ላይ በተካሄደው የዘር ማጥፋት ወይም በዘረኝነት ጥላቻ ቤተሰቦቻቸው የሞቱባቸው፣ አንዳንዶቹ ለማናገር እንደሞከርኩት ከሆነ እዛው ፊታቸው ላይ አባታቸው እናታቸው የተገደሉባቸውም ጭምራሉ። በተለይ ህፃናቶች ማለት ነው። በቪዲዮ አድርጌ እንደው ባሰማችሁ በጣም ነው የሚያስለቅሱት። እና እንግዲህ አላህ ይጠብቃቸው። አሁንም ቢሆን ችግር ውስጥ ነው የሚገኙት። በምግብ በምንም መደገፍ ካሰባችሁ ልታናገሩኝ ትችላላችሁ። ወይም ደግሞ ቀጥታ መርዳት መታችሁ መርዳት ከፈለጋችሁ የሚገኙት ገራዶ አዲሱ መናኸሪያ ብላችሁ ብትሄዱ እዛ ይገኛሉ ማለት ነው። ስለዚህ እዛ መታችሁ በአካልም ቤተሰብም ሆነ ማንኛውም ሰው ልካችሁ መርዳት ይቻላል ማለት ነው። ድርጅቱ ላይ ያን ያክል መንግስት የሚረዳቸው ነገር የለም። ባገኙት ነገር ሰው በሚሰጣቸው ነገር ነው የሚተዳደሩት ማለት ነው። ዛሬ 28ቱ እነዚህ የምትመለከቷቸውን ስናለብስ እንግዲህ የቲሞች ተመርጠው ነው። እናትና አባት የላቸው፣ አባትም የሌላቸው እናት ያላቸውም ጭምራሉ። እና ይህን ይመስላል። ሰላም አለይኩም ወራህመቱላሂ ወበረካቱ። የሰጣችሁ ጀዛኩሙላሁ ኸይር።